በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዮሐንስ ንስሐ ድረገጽ ፕሮግራማችን ላይ በየጊዜው ወደ እናንተ የሚደርሰውን ተከታታይ የሃይማኖት ትምህርትና ልዩ ልዩ መንፈሳዊ አገልግሎታችንን በመከታተል ላይ የምትገኙ የተከበራችሁና የተወደዳችሁ ኦርቶዶክሳውያን የተዋሕዶ ልጆች፣ ከሁሉ በማስቀደም በእግዚአብሔር ሰላም ሰላም እላችኋለሁ። የተቀደሰ የተባረከ የሆነውን ይህንን ከበደላችን ከኃጢአታችን ከክፉ ስራችን ሁሉ እንድንመለስበት፣ እንድንመከርበት፣ እንድንገሰጽበት እንደኛ ሐሳብና እንደኛ ስጋዊ እውቀት ሳይሆን እንደሱ ቸርነትና ምሕረት ይህንን ፕሮግራም ባርኮ ቀድሶ የሰጠን የአባቶቻችን አምላክ እግዚአብሔር ይመስገን። ከዚህ በመቀጠል አንድ አባላችን መልስ እንድንሰጣቸው ያቀረቡት ጥያቄ አለ። እኛም እንደ እግዚአብሔር ፈቃድ ጥያቄውን ተቀብለን እግዚአብሔር በፈቀደልን መጠን ለጠያቂው ብቻ ሳይሆን ለሁላችሁም ጥቅም ይሰጥ ዘንድ ትማሩበት ትመከሩበት ዘንድ አጭር ምላሽ ሰጥተናል። ጉዳዩ ወሳኝ ስለሆነ ሁላችሁም እንድትከታተሉት ከወዲሁ በእግዚአብሔር ስም አደራ እላችኋለሁ። አዎ እንግዲህ ጥያቄው እንዲህ ይላል። ሰላም አባቶቼ፣ እኔ በጣም የከፋ ኃጢአት ውስጥ ነኝ። አባቶቼ በግለ ወሲብ ምክንያት ከልጅነቴ ጀምሮ እስከ 14 እስከ አሁኑ 20 ዓመቴ ድረስ ፈጽሜ እስከዛ አስከፊነቱን ያወቅኩት አምና በኮሮና ምክንያት ቤት ስቀመጥ በሽታው ሲያስጨንቀኝ ጸሎት ጀመርኩ። አርጋሮን የጸሎት መጽሐፍ። ከዛ ውስጤ ለውጥ መጣ። ከዚህ በፊት እስከዛ ድረስ ስፈጽም ምንም አይመስለኝም ነበር። ግን ከጸሎቱ ኋላ ነገሮች መለወጥ ጀመሩ። ከዛ ስለ ክፋቱ ዩቲዩብ ላይ አንድ ቄስ ሲያስተምር ሰማሁ። ከዛ መታገል ጀመርኩ። ሰይፈ ሥላሴ፣ ሰይፈ መለኮት፣ ውዳሴ ማርያም ወዘተ ጨመርኩ። ከዛ በእኔ ስንፍና ይሁን በሌላ አላውቅም ነገሩን ከወትሮ እየጠነከረ መጣ። መጨነቅ፣ ማዘን ብቻ የሚያሰለች ነገር ሆነ። ከዛ ንስሐ ገባው። ቀኖናዬ ላይ ያለው ሰላም ነበር የሆንኩት። ከዛ ቅዳሜ ይፍታ ብለውኝ እዛው ቅዳሜ ቀን መተኛት አልቻልኩም። ስተኛ በአይነ ሕሊናዬ ይመጣል። ከዛ እንደምንም ተኛው። ከዚያ በሕልሜ ይሁን በእውን ብቻ ተኝቻለሁ። ግን ያንኑ ሳደርግ አደርኩ። ከዛ መልሼ አባቴ ጋር መሄድ ፈራሁ። እንደዛ ከወደኩ በኋላም በተደጋጋሚ ወደኩ። ፍርሃትና መጨነቅ ከበበኝ። እጸልያለሁ፣ እሰግዳለሁ። ከዛ እስከ 7 ቀን ከ7 ቀን በኋላ ለምን እንደሆነ ሳላውቅ ወይንም በራሴ ችግር መልሼ ወድቃለሁ። ንስሐ መግባት እፈልጋለሁ፣ ግን ፈራሁ። መለወጥ መላቀቅ እፈልጋለሁ። ምን ትመክሩኛላችሁ አባቶቼ? መልስ ስጡኝ እስኪ፣ አመሰግናለሁ ይላል። ለዚህ ጥያቄ እንደው ከመጽሐፍ ቅዱስ ብንነሳ ጥሩ ነው እና ሐዋርያው ቅዱስ ያዕቆብ በመልእክቱ ምኞት ኃጢአትን ጸንሳ ሞትን ትወልዳለች ይላል የያዕቆብ መልእክት ምዕራፍ 1 ቁጥር 15። እንግዲህ እኒህ አባላችን የሚፈተኑበት የዚህ የኃጢአቱ ምንጭ ወይም ዋና መሰረት መነሻ ምኞት ነው። ማንኛውንም ነገር ክፉውንም ስራችን ይሁን መልካሙን ስራችን በሶስት ደረጃዎች እናየዋለን። ማለትም ስራ ላይ ለማዋል መጀመሪያ ምኞት ነው። ቀጥሎ ነቢብ ነው፣ መናገር ነው። በስራ ላይ ለማዋል በልብ የተመኙትን ነገር ያቀዱትን ነገር በአፍ ተግባር ላይ እንደሚያውሉ መግለጽ ነው። በሶስተኛ ደረጃ ገቢር ነው፣ በግብር ነው። ስለዚህ በሐልዮ በነቢብ በገቢር ኃጢአት ይሰራል። ስለዚህ ምንም ይሁን እኒህ አባላችን ገና በ14 ዓመት ማለት እንደው ሙሉ የሆነ የአካለ መጠን ደረጃ የደረሱበት ጊዜ አይደለም። ይሄ ሙሉ በሙሉ ሰው እንዳስተዳደጉ እንደ ቤቱ ነው። በሰውነት ብቃልም በአካል ብቃትም እንግዲህ መቼስ በጥሩ ድሎት መኖር አንዱ ለዚህ ነገር ፈጥኖ የመድረስ ነገር ሊኖር ይችላል። ለዚህ ፍትወት ምኞትም ሆነ ወደ ተግባሩ ውስጥ ለመግባት የሚያስችል የአካል ብቃት ሊኖር ይችላል። በድህነት ያደገ ወይም ደግሞ በችግር ውስጥ ያደገ ደግሞ የዕለት እንጀራና የዕለት ልብስ እንኳን ለማግኘት ጭንቅ የሆነበት ምናልባት ለዚህ ተግባር ላይደርስ ይችላል። ሶስተኛ ደረጃ የተፈጥሮ ባህሪም ነው። አንዳንዶቹ ፈጥነው እንዲህ አይነት ክፉ መንፈስ ሰይጣን ይፈትናቸዋል። ዞሮ ዞሮ በሕፃንነት ዕድሜ ምንም ይሁን ሰው እንደ ሰው ካሰበ ምኞት የሌለው ተግባር አይፈጸምምና ምኞት እንግዲህ ትልቁን ቦታ ትይዛለች፣ በኃጢአትም በጽድቅም ወይም ሐሳብ፣ ከዚያ በነቢብ፣ ከዚያ ደግሞ በገቢር በመናገር ነገራችን በማሳወቅ፣ ከዚያ ቀጥሎ ለራሱም ቢሆን ይናገራል። ይህን ነገር ማድረግ አለብኝ እንግዲህ ብሎ አሁን ይህንን ወንድማችን የሚንገላቱበትን ይህንን ክፉ ምኞት ይሉት ኃጢአት እያለቀሱበት ነው፣ እያዘኑበት ነው፣ እየተሳቀቁበት ነው፣ የመንፈስ እረፍት እያጡበት ነው። ይህንን ነገር ሁሉ እንግዲህ የጠሉትን ነገር እየጠሉት ለማድረግ የተገደዱበት መጀመሪያ መነሻው ምኞት ነው። በቀላል ነገር ገብቷል። እንደተባለውም ኃጢአት መሆኑ፣ ጥፋት መሆኑ፣ ውድቀት መሆኑ ሳይታወቅ ብቻ በአንድ አጋጣሚ መዘዝ ውስጥ እንገባለን። የሁላችንም ችግር ይሄ እኮ ነው። የሁላችንም ችግር ነው። ስለ መጠጥ ብናነሳ፣ ስለ ሱስ ነገር ብናነሳ፣ ስለ ዝሙት ብናነሳ አንድ ቀን አንድ ቀን ተመኝተን አንድ ቀን እንጀምረዋለን። ያ መዘዝ ተብትቦ ይዘናል። ከውስጡ ለመውጣት ያኔ በገመድ እንኳን ብንታሰር እዚያው በታሰርንበት ቦታ ሁነን በኃጢአቱ ውስጥ ስንዋኝ እንውላለን። ክፉ ነው ለመውጣት። ከዚያ በኋላ ሰይጣን ነገሮችን እያካበደ ፈተናችን እያበዛ እንዲህ እያለ ከዚያ ነገር ብንወጣ የሞት ያህል ነገሩን በማክበድ በቃ አንድ ቀን እንዲያው መቼ ስልጣን ያለው ሌላ አካል ይህን ካላደረክ ይህን ኃጢአት ካልፈጸምክ ብሎ በገመድ ሁሉ አንቆ ጉድጓድ ውስጥ የሚጥለን ወይም ደግሞ በጭካኔ የሕይወት አደጋ እንደሚያደርስብን እያስመሰለ ሰይጣን ፊልም ያሳየናል። ምን ለማድረግ? ያንኑ የለመድነው የምንጠፋበትን ኃጢአት እንድናደርግ ምኞቱን ያስነሳል በውስጣችን። ውስጣችን የጦር ማዕበል ይሆናል። ሁከት ይፈጸማል፣ ይከሰታል። ከዚያ በኋላ ያን ምኞት ደግሞ ወደ ተግባር ለመለወጥ እንደተባለው የሐሳብ የምኞት መቃጠል ነው። ደግሞ ይሄ የሚገርም እኮ ነው። ይሄ ግለ ወሲብ የሚባል ነገር የማልተወው እኔም ደጋግሜ መናገር የተገደድኩት ሰዋችን ሁሉ እግዚአብሔር ያከበረው አካል በዚህ ነገር እየጠፋ የዚህ ደግሞ በጣም የሚገርም ነው፣ የሚገርም ነው። እንግዲህ መቼስ በዚህ ፕሮግራማችን ብዙ ነገር ገጥሞን ያውቃልና እኛም ደግሞ በዚህ ፕሮግራማችን ለብዙዎቹ እንደው መታደግ የሚቻልበትን ይህንን ምክር መስጠት ከጀመርንበት ጊዜ ብዙ ሰው ወደ ሕሊናው ተመልሶ ከዚህ ክፉ ፈተና እየወጣ ለንስሐ ሕይወት እየበቃ ወደ እግዚአብሔር እየቀረበ የተስተካከለ ሕይወት እየመራ እንደሆነ ያረጋገጡልን ብዙዎች ስለሆኑ ነው። መድከም ያስፈልጋል። ሰው በሚድንበት ነገር በሚድንበት ከኃጢአቱ በሚላቀቅበት ነገር ከኃጢአት ደዌ በሚፈወስበት ነገር ብንደክም ድካም አይሆንምና። አዎ አዎ። ስለዚህ ቅዱስ ያዕቆብ ኃጢአት ጸንሳ ምኞት ጸንሳ ኃጢአትን ጸንሳ ሞትን ትወልዳለች። እንግዲህ በምኞት እየተቃጠል ባልተጨበጠ ባልተዳሰሰ ከሌሎቹ ኃጢአተኞች በዝሙት ከወደቁት ኃጢአተኞች የሚለየን ነገር የዚህኛው በጣም ከባድ የሚሆነው ከራስ ጋር በፍትወት የመቃጠሉ ነገር እጅግ እጅግ ምን አይነት ፈተና እንደሆነ በእርግጥም ሁላችንም በዚህ ዙሪያ ላይ ልንጸልይ ፈጣሪን ከዚህ አውጣን ልንል የአምላክ እናት ወላዲተ አምላክ ከዚህ ከወደኩበት ከክፉ ኃጢአት ሁሉ እፈወስ ዘንድ እርጅኝ፣ ምርኩዝ ሁኝኝ። አዎ ከዚህ ኃጢአት ሸሽቼ የምጠጋበት አምባ ሁኝኝ፣ መጠጊያ ሁኝኝ እያሉ መጸለይ ያስፈልጋል። ለዚህ ክፉ ነገር ጌታዬ እንዴት አሳልፎ ሰጠኝ፣ አዎ ሰጠኝ እያልን ሁሉ ማሰብ ይገባናል። ስለዚህ እግዚአብሔር የሚያስነውር ምኞት ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸው ለባህሪያቸው የማይገባቸውን ስራ በባህሪያቸው በማይገባው ለወጡ። ሐዋርያው ቅዱስ ጳውሎስ በሮሜ ሀገር ለሚኖሩ የመንፈስ ልጆቹ በዘመናቸው እጅግ የታየባቸው የኃጢአት ነውር ይሄ ስለነበረ እንዲህ ብሎ ነው የጻፈላቸው። አዎ ለባህሪያቸው ለማይገባ ለማይጠቅም ኃጢአት አሳልፎ ሰጣቸው፣ ምኞት አሳልፎ ሰጣቸው። ይህም አልፈው የተሰጡበት የኃጢአት አይነት ለባህሪያቸው በማይስማማ፣ አሁን ይሄ ነው በሁላችንም። ይህን ስንል ሁሉን ሰው እንዲያስተምር ተፈልጎ እንጂ እኒህ አባላችን ብቻ የተያዙበት ወይም በእሳቸው ሕይወት ላይ ነገሩን አስከፊ አድርገን ለማሳየት የምናደርገው ነገር የምናስተምረው ትምህርት አይደለም። ሐዋርያውም የሚነግረን ይህን ነው። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። እንግዲህ ተመክረው ተዘክረው ተገስጸው ለማይሰሙ ልባቸው ደንዳና ለሆኑ ሰዎች እነዚህን ሁልጊዜ በኃጢአት ጸንተው በብርሃን ከመመላለስ ይልቅ በጨለማ መኖርን መርጠው በአመፅ ለሚኖሩ ሰዎች ያንን የፈለጉትን የጥፋት መንገድ ይሄዱበት ዘንድ እግዚአብሔርን መክሯቸው ነግሯቸው አስተምሯቸው አንመለስም ያሉትን እነዚህን ነው እንግዲህ። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸው ለባህሪያቸው፣ ሴት ከሴት ጋር አሁን ብታረግ፣ ሴት ብቻዋን ለፍትወቷ ስጋ ለዝሙት ብትገዛ ምን አይገርምም እንዴ? ስለዚህ ሴቶችም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ። ወንድም በባህሪው የሚገባውን ስራ ትቶ፣ መቼስ ወንድ ከሴት ጋር ሴት ከወንድ ጋር ለባህሪ የሚገባ ነው አይደለም እንዴ? ግን ወንድ ለወንድ ሴት ለሴት፣ ወይም ሴት በራሷ ከራሷ ጋር ወይም ወንድ ከራሱ ጋር የማይገባ ስራ ለባህሪያቸው የማይስማማ ነው። ለዚህ አልፈው ተሰጡ ይለናል። አልፈው ተሰጡ። ይህንን ኃጢአት ነው እንግዲህ ሰው ልጅ ሙጥኝ ብሎ እየፈጸመ ያለው ይህንን ኃጢአት ነው። ይህን ኃጢአት ነው። ከዚህ የተነሳ መጀመሪያ ማወቅ ያለብን ነገር ቢኖር የኃጢአቱን አስከፊነት ካወቅነ በኋላ ነው መፍትሄ ማምጣት የምንችለው። እንደው እኒህ አባላችን መቼስ በዚህ ፈተና መኖራቸው ቢያሳዝነኝም በእኔ በኩል ግን ለብዙዎቹ ትምህርት ይሆን ዘንድ ጉባኤ ላይ አቅርበው እንደዚህ ተመከሩበት፣ ተማሩበት፣ እኔንም ደግሞ ከዚህ ፈተና ወጣ ዘንድ ጸልዩልኝ ነው። በእርግጥም አዎ የእውነተኛ ሰው ጸሎት ታላቅ ኃይል ታደርጋለች፣ ቅዱስ ያዕቆብ እንደነገረን። አዎ የኃጢአትን ድር፣ የኃጢአትን ሰንሰለት፣ የኃጢአትን ማሰሪያ በጣጥሳ ትጥላለች። እግዚአብሔር የማይፈታው ችግር የለም። እግዚአብሔር ጸጋውን ያበዛላቸው አባቶቻችን በንስሐ ሕይወት የማይበጣጥሱት ኃጢአት የለም። የማይፈቱት የኃጢአት ማሰሪያ የለም። እግዚአብሔር ቤት መጥተን የማይፈታ ችግር የለንም። እውነት ለመናገር ወደ እሱ ከልብ ቀርበን አንዳንዶቻችን የፈተና ጊዜያችን ሊያራዝመው ይችላል። ምናልባት አብዝተን በታገልን፣ አብዝተን በተፈተን፣ አብዝተን ይቅር በለን ባልን ቁጥር ብዙ ኃጢአታችን ሊፍቅልን ይችላል። ከዚህ አንጻር ነው ሁላችሁም በዚህ ነገር ትመከሩ ዘንድ የአንድ ሰው ጥያቄ መልስ አታደርጉት ከእንዲህ አይነት ፈተና ለመዳን የሚያስችል ቋሚ ትምህርት ነው እየሰጠ ያለው። አዎ ስለዚህ ቅዱስ ጳውሎስ አሁን ቅድም ባልኩት መልእክቱ ላይ በምዕራፍ 1 ቁጥር 26 ላይ የተናገረውን ቃል ነው እየነገርኳችሁ ያለው። አዎ እና ምኞት እንግዲህ የዝሙትም የሌሎቹም ነገሮች ሁሉ መነሻ ምንጭ ናት። አዎ ሴሰኛ ለመሆን፣ አመንዝራ ለመሆን፣ ዝሙተኛ ለመሆን፣ ለመዳራት፣ አዎ ሰካራም ለመሆን ወይም ጠጪ ለመሆን ወይም ደግሞ ሌላ የሱስ አይነቶችን ለመጠቀም ሁሉ የመጀመሪያው እርምጃ ምኞት ነው። ለነዚህ ሁሉ አስከፊ ውድቀቶች መነሻ ሐሳባችን ይሄ ነው። ሴቶቹም ወንዶቹም በዚህ ምኞት ውስጥ ይወድቃሉ። ከዚህ ክፉ ምኞታቸውም ይመለሱ ዘንድ ብዙ ተመክረዋል፣ ብዙ ተነግሯቸዋል። ስለዚህ ከዚያን በኋላ ደግሞ በዚህ ኃጢአት ወድቀው እንዲቀሩ እነሱን የሚያፋጥናቸው ሰይጣን ከጨለማ ወደ ብርሃን፣ ከጽድቅ ወደ ኃጢአት፣ ከሕይወት ወደ ሞት እያመራቸው ስለሆነ እንግዲህ በባህሪያቸው በተፈጥሮ ባህሪያቸው ማለት ነው የማይገባውን ስራ ለመስራት ሁሉ ሲያደርጉ ለሌላው ሰው ለጤናማው ሰው ይህ ድርጊት ሲሰማ ያሳፍራል፣ ያሳዝናል። በዚያ የወደቁ ሰዎች ግን አንድ ጊዜ ሰይጣን ማደንዘዚያ መርፌ ስለወጋቸው አይሰሙም፣ አይለሙም። እኛ የፈለገንን ያህል የምናውቅባቸውም ያየናቸውም የሰማንባቸውም ብናፍር ብንሳቀቅ በዓይናችን ሙሉ እንኳን ለማየት እነሱን ባየን ቁጥር እንሳቀቃለን። እነሱ ግን ፈተና ውስጥ ወድቀዋል። ስለዚህ ነገሩን ማባባስ ሳይሆን የወገን ደግሞ ትልቁ ድርሻ ስለነሱ አዎ መጸለይ ነው። አዎ መጸለይ ያስፈልጋል። አትመኝ ባላለ ምኞትን ባላወኩም ነበርና ይላል ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 7 ቁጥር 7 ላይ አትመኝ ባላለ ምኞትን ባላወኩ ነበር። አትመኝ ይላል። እንግዲህ የእግዚአብሔር ቃል ነው። ሐዋርያው በእንዲህ አይነት ይሄ በክፉ ምኞት ውስጥ ይፈተኑ ስለነበረ ነው። እንግዲህ እነዚህ በሮሜ ለሚኖሩ የመንፈስ ልጆች ወይም አስተምሮ ላመናቸው እየደጋገመ የምኞትን ጉዳይ ነው። አዎ ምኞት ምን አይነት የኃጢአት ምንጭ እንደሆነች ነው በክፋት ስናስባት ማለት ነው፣ በውድቀት እና አትመኝ ባላለኝ ምኞትን ባላወቅኩ ነበር። እንግዲህ አሁን ግን ከሕግ የምናመልጥበት ነገር የለም። ስለዚህ ኃጢአት ግን ምክንያት አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ። ኃጢአት ያለ ሕግ አዎ ያለ ሕግ ምውት ነውና ይላል። አዎ ያለ ሕግ ምኞት ነው። እንግዲህ ኃጢአት ኃጢአት መሆኑ የሰራው ሰው በኃጢአቱ የሚጠየቅበት ሕግ ስላለ ነው። እና ኃጢአት በሚሰሩ ሰዎች ላይ የሚፈርድ ሕግ ስላለ ነው እንግዲህ ይህን የምንለው ማለት ነው። አዎ ስለዚህ ነገር ግን ላለው በመንፈስ ተመላለሱ፣ የሥጋን ምኞት ከቶ አትፈጽሙ ይላል ቅዱስ ጳውሎስ አሁንም በገላትያ መልእክቱ ምዕራፍ 5 ቁጥር 16 ላይ። አዎ እኒሄው ሐዋርያ ነገር ግን በምኞት ከመቃጠል መጋባት ያሻላል። አሁን ለምሳሌ በዚህ በዝሙት ሐሳብ ለምንቃጠል በእርግጥ ራሱን የቻለ ሌላ ሌላ እኛን የሚያሰራው ስራ የክፋት ስራ ስላለ ሰይጣን እኛን ሊያጠፋበት የሚችለው ይሄ የምኞት ወይም ደግሞ ከራስ ላይ በግለ ወሲብ የሚባለው ነገር እንደው ለዝሙቱ ለዋናው ተግባር ከመጓጓት ራስን ከማስገዛት አንጻር ላይሆን ይችላል። ዝም ብሎ ራስ በራሳችን እኮ እርካታ እንደሌለው መደበኛውን ዝሙት ከሴት ጋር ሴት ከሴት ከወንድ ጋር ወንድ ከሴት ጋር የምንፈጽመውን የዝሙት አይነት ሊተካ አይችልም። ራስ ከራስ ጋር መቼ ማለት በዚሁ እንድንወድቅ ነው። ግን ሐዋርያውም ስለዚህም ሲለን ነገር ግን በምኞት ከመቃጠል መጋባት ይሻላል፣ ራሳችሁን መግዛት ይቻላል። ምንም በዚህ በሮሜ የሚኖሩ ሰዎች፣ በቆሮንቶስ የሚኖሩ ሰዎች አንዱ ፈተናቸው ይሄ ስለነበረ፣ ስለዚህ ሁልጊዜ በእንዲህ አይነት ነገር እየተቃጠላችሁ ክርስትናው ከሚላችሁ የእግዚአብሔር ሕግ ከሚላችሁ አንጻር እናንተም በዚህ ምኞት እየተቃጠላችሁ ሕይወታችሁ የጦር አውድማ ከሚሆን መጋባት ይህንን የዝሙት ምኞትና ሐሳብ ሁሉ ሊያርቃል ከእናንተና ተጋቡ እያለ መፍትሄውን እያሳያቸው ነው የመጣው ማለት ነው። የስጋን ምኞት ከቶ አትፈጽሙ እያለ ገላትያ 5:16 ላይ ያለው ቃል ይህንን ይነግረናል ማለት ነው። አዎ በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርነን ይላል ሐዋርያው ነው ይህንም የሚለን። አዎ እንደው ምኞት ወይም የኃጢአት ምኞት ምንድነው? አሮዬ ባሮዬ ሰውነት በመንፈስ ባልታደሰ፣ ባላመነ፣ ባልተመከረ፣ ባልጸለየ፣ ባልጾመ ሕይወት የሚደረግ ነው። አዎ የኃጢአት አሮዬ ሰውነት ነው። አሮዬ አስተሳሰብ፣ የጥንት አብሶ ኃጢአት ቀድሞ 5500 በሰው ላይ የነግሶ የነበረው አሮጌው ሰውነት ያ ነው። አሁን ደግሞ እግዚአብሔር ቸርነቱ በዝቶልን በመስቀሉ ቤዛነቱን ከፍሎልን አዲሱን ሰውነት ለብሰናል። ዛሬ ክርስትናው፣ ዛሬ ሃይማኖታችን፣ ዛሬ መጸለያችን፣ መጾማችን፣ መስገዳችን ሁሉ እኛን በአዲስ መንፈስ እንድንመላለስ ያደረገን አዲስ ሰዎች፣ አዲስ ፍጥረቶች አድርጎናልና በመንፈስ ምኞት የሚጠፋውን አሮጌውን ሰው አስወግዱ ይላል። ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የጠፋውን አሮጌውን ሰው አስወግዱ ይላል። ኤፌሶን 4:22 ላይ ነው ይሄን። አዎ እና እንግዲህ በምድር ያሉትን ብልቶቻችሁን ግደሉ ይላል። እነዚህም ዝሙትና ርኩሰት፣ ፍትወትን፣ ክፉ ምኞትን፣ ዝሙትን፣ ርኩሰትን፣ ፍትወትን፣ ክፉ ምኞትን ሁሉም ተያያዥነት ያላቸው ናቸው። አዎ ምኞትን፣ ጣዖትንም ማምለክ የሆነ ከሆነ መጎምጀት ሁሉ ራሳችሁን አርቁ ይለናል ሐዋርያው ቅዱስ ጳውሎስ ነው ይህን የሚለው። እሱ ነው አብዝቶ እንግዲህ ያኔ ስለ ወገኖቹ ብዙ የሚደክም ሐዋርያ ነው። በቆላስይስ ቅዱስ ጳውሎስ በቆላስይስ ለሚኖሩ ክርስቲያኖች የጻፈው ነው። እንግዲህ የቆላስይስ መልእክት ምዕራፍ 3 ቁጥር 5 ላይ ይገኛል። ይሄ ቅዱስ ጳውሎስ አሁንም ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ ይላል። ይህን የሚለን ወደ ተሰሎንቄ ሰዎች በጻፈው ክታቡ ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 4 እና 5 ላይ እናገኘዋለን። እንግዲህ በብዙ ቦታ ከክፉ የጎልማሳነት ምኞት ግን ሽሹ። ብዙ ጊዜ በጎልማሳነት ሴትም ወንድም ገና በነፋስነት ባህሪ በእሳትነት ባህሪ እያሉ የሚጠመዱበት ነው። እንዲህ አይነት ምኞት ትልቅ ሰው በራሱ በባህሪው ብዙ ነገሮችን ነውር የሆኑትን ነገሮች እንኳን ሊሰራቸው ሲያስባቸው ለዚህ ደረጃ የማይመጥን ነው የሚል ነገር ይላል። በሕፃንነት የተለማመድነው ነገር ግን ከምንበላው፣ ከምንጠጣው፣ ከምንለብሰው ነገር ጋር ሁሉ እኩል አድርገን የማየት ነው። አሁን ወጥመዱ ከባድ እንደሆነ ስለምናውቅ ነው። አዎ ወጥመዱ ከባድ ነው ከገቡበት። አዎ ኧረ እንደው እኮ እግዚአብሔር መቼስ ወደፊትም እንዴት እንደምንኖር እሱ ራሱ መፍትሄውን ያምጣልን እንጂ ወገኖቻችን ብዙ ልጆቻችን እኮ በጣም ተፈተኑ። ደግሞም ክብር ይግባውና ለመድኃኔዓለም በዚህ ዘመናቸው ትልቅ ሰው ያላደረገውን እንደው ስለ ቃሉ አብዝቻ አውቄያለሁ የሚለው ሁሉ ከወደቀበት ኃጢአት መመለስ መጸጸት አቅቶ ዛሬ በዓለም ታዋቂነት አለን፣ ዓለም አቀፍ ሁሉ እውቀት አለን፣ ስልጣን አለን፣ ግንዛቤ አለን የሚሉ ሰዎች በኃጢአት ደንዝዘው የዓለምን ጥፋት ጧት ማታ በሚያፋጥኑ ሰዎች በሚኖሩባት ምድር ውስጥ እንደዚህ ብላቴና ሕፃናት ልጆች እንደው እንደ ሃይማኖታቸው ስርዓት ማንም ሳያስገድዳቸው ወደዚህ መጥቶ እኛ እንድንመክራቸው፣ እንድንጸልይላቸው፣ እንድንነጋገር፣ እንዲመከሩ፣ እንዲገሰጹ የመቅረባቸውን ነገር ሳስብ የመድኃኔዓለምን ቸርነት የእናቱንም አማላጅነት የቅዱሳኑንም ጸሎትና ምልጃ ሁሉ በዚህ እግዚአብሔር ያሳየናል ማለት ነው። ክብርና ምስጋና ለእሱ ይሁንና፣ አዎ ለዚህ ነው እንግዲህ ከክፉ የጎልማሳነት ምኞት ሽሹ ይላል። ሽሽ በንጹህ ልብ ጌታን ከሚጠሩ ጋር ጻድቅን፣ ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይላል። እንግዲህ ይሄ ነው የምንመከርበት፣ የምንገሰጽበት፣ የምንዘለፍበት። ይሄ ሁሉ ነው ንስሐ የምንገባበት፣ የምንጾምበት፣ የምንጸልይበት ነው። እንግዲህ ለእኛ ሕይወት ይሄን ነው። ከክፉ የጎልማሳነት በዚያ ዕድሜ ከሚፈትነው ኃጢአቶች ሸሽተህ በባዶነት እንዳያገኙ። አዎ ኃጢአትና ሰይጣን ቁንጫ ባዶ ቤት፣ አይምሯችን ከሃይማኖት ከመንፈሳዊነት ከምን ባዶ ከሆነ ልክ ባዶ ቤት ቁንጫ ይወዳል እንደሚባለው ሁሉ የሰይጣን መናኸሪያ እንዳንሆን ነው ይሄን የሚለን። አዎ እና ከእንዲህ አይነት ነገር አጥብቃችሁ ሽሹ ይለናል። እግዚአብሔር ይመስገን። እንግዲህ በዚህ ሁሉ የሚመክር የሚገስጽ እሱ ስለሆነ ይሄ ወንድማችን ከዚህ ክፉ ምኞት እንዴት እንደሚወጡ እየመከርናቸው የመሆናችን ነገር ሁላችንም እንድንመክር ነው። ብዙዎቻችን በሀፍረትና በመሳቀቅ ጫካ ውስጥ ወይም ጨለማ ውስጥ ተደብቀን ያለን የህሊና ረፍት ነስቶን ጧት ማታ ሁሉ ምኝታ ነስቶን ረፍት ነስቶን ሁሉ የሚያሰቃየን ኃጢአት ስላለ እናውቀዋለን። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል ይላል ቅዱስ ያዕቆብ በምዕራፍ 1 ቁጥር 14 ላይ። ነገር ግን እያንዳንዱ ሰው በራሱ ምኞት ሲሳብና ሲታለል ይፈተናል። ስለዚህ ቅድም እንዳልኩት የዚህ ኃጢአት የዚህ ፈተና የዚህ ግለ ወሲብ ኃጢአት በምኞት በመሳሳብ ነው። በራሳችን ተፈትነን እዚህ ነገር ውስጥ ገባን፣ ጀመርነው፣ መውጣት አቃተን። ይህን ነው እንግዲህ ወንድማችን እየታገሉት ነው። በእርግጠኝነት ሊያመልጡት ስለሆነ እሱም ትግሉን አበርትቶታል። ራሱን ሁሉ አጠናክሮ ለአንዴና ለመጨረሻ ሰይጣን የእግዚአብሔር ልጅ እሱ ከያዛቸው የኃጢአት ወጥመድ እንዳይወጡ የመጨረሻ ኃይሉን አሟጦ ሰይጣን እየፈተናቸው ነው። በእርግጠኝነት ደግሞ ይወጣሉ። እግዚአብሔር ይመስገንና ማንድነው ኃጢአት የለንም፣ ማንድነው ኃጢአት የለንም። እና ለዚህ ነው እንግዲህ ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። አዎ አዎ እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ ይላል። ለእግዚአብሔር ሳንታዘዝ፣ ለቃሉ ሳንታዘዝ፣ ሳንመክር፣ ሳንመከር፣ ሳንገሰጽ፣ ምንም ነገር ኃጢአትን እንደ ኃጢአት ሳናውቅ የኖርንበትን ዘመን የኖራችሁበትን ምኞት አትከተሉ ይላል ቅዱስ ጴጥሮስ በአንደኛ ምዕራፍ 2፣ አንደኛ ጴጥሮስ 1 ምዕራፍ 1 ቁጥር 14 ማለት ነው። አዎ ወዳጆች ሆይ ይላል ቅዱስ ጴጥሮስ፣ ወዳጆች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ ይላል ቅዱስ ጴጥሮስ። እንግዶችና መጻተኞች ያለው ገና ወደ ክርስትና አሁን ነው የመጣችሁ፣ ይሄ የኖራችሁበት ተዘፍቃችሁ ጠልቃችሁ የኖራችሁበት ኃጢአታችሁ ሁሉ ከምኞት የተነሳ የመጣባችሁ ነውና እሱም ደግሞ የሚያጠፋችሁ ከፈጣሪ የሚያረቃችሁ ሰማያዊ ዋጋ የሚያሳጣችሁ ስለሆነ ወዳጆች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ። ትናንት ባለማወቅ ዘመን ኃጢአት እንደሆነ ሳታውቁ የሰራችሁ ዛሬ ግን ክፉ ኃጢአት መሆኑን እነግራችኋለሁ። አዎ አዎ። እና ይሄ በጣም የሚገርም ነገር ነው። ትናንትና እንዳሉትም ከ14 ጀምሮ ምንም ኃጢአት መሆኑ አላውቅም፣ እንደውም ቅርብ ጊዜ ነው ያወቅኩት አሉ። አዎ ቅዱስ ጴጥሮስ እንግዲህ ያን ባለማወቅ ዘመን የሰራነውን ኃጢአት፣ ያን ክፉ ምኞታችን፣ ያ በምኞት ተነስቶ የሰራነው ኃጢአታችን ምናችን ሁሉ ባለማወቅ ዘመን የተሰራ ነውና ከዚያ ዘመን እንውጣ፣ ያ ያለፈው የኃጢአት ዘመን ይብቃን እያለ ደግሞ ያስተምረናል። እንዲህ በማለት በአንደኛ ጴጥሮስ ምዕራፍ 4 ከቁጥር 3 ጀምሮ የአሕዛብን ፈቃድ ያደረጋችሁበት በመደራትና በስጋ ምኞትም በስካርም በዘፈንም ያለ ልክ በመጠጣትም ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃችኋል። የአሕዛብን ፈቃድ እያደረጋችሁበት የተባለው በመዳራት በስጋ ምኞት አሕዛብ ዝሙት፣ ቅድም እንዳልነው ሴቶቹ ለማይገባቸው ወንዶቹ ለማይገባው የተፈጥሮ ባህሪያቸው አሳልፈው የሰጡ በምኞቱ እየተቃጠሉ ይህንን ነው። ብዙዎችም ይህን የሚመስሉ ነገሮች ቢኖሩም የተነሳንበት ኃይለ ቃልም ምኞት ኃጢአትን ጸንሳ ሞትን ትወልዳለች እና ይሄ ምኞት ቀለል አድርገን የጀመርነው እንደዋዛ ሁሉ ወደኛ የገባው እስከ መጨረሻው የስጋ ሞትና የስጋ ውርደት የስጋ ውድቀት ሳይሆን የነፍስ ሞትን የሚያስከትል ስለሆነ ነው። እንግዲህ እኛ በስጋዊ በማህበራዊ ጉዳይም በቁማችን ሙተን የምንኖር ሰዎች እንሆናለን። መቼም ይሄ እኮ እንደው እንደ ባህልም እንደ ልማድም ብንወስደው በማህበረሰብ ዘንድ የተጠላ አሳፋሪ ነገር ነው። ይህን ያውቀዋል ማንም ሰው እውነት ለመናገር። ለዚህም ነው መንፈስ እረፍት አንዱ የሚነሳን እንደው ስለ ሰማያዊው ኩነኔና በሰማይ በእግዚአብሔር ዘንድ ቅጣት ስለሚያስከትል ብቻ ሳይሆን በምድር ላይ ሁሉ እረፍት የሚነሳን ስነ ልቦናችን ይሞታል። ገና ማንም ሰው ሳይናገረን ማንም ሰው ሳያገለን ከማህበረሰቡ ዘንድ ተገለናል፣ በስነ ልቦና ሞተናል ማለት ነው። እና ቁመን እየሄድነን በማህበረሰቡ ዘንድ እያለን በቁማችን የሞትነን ከማህበረሰቡ ዘንድ የተገለን ሰዎች ነን በተግባራችን የምንሆነው። እና የሳይኮሎጂ የስነ ልቦና ችግር በጣም ከባድ ነውና የሚያደርስብን ፈተና ቀላል ስላልሆነ ነው። እንግዲህ ይህን ያህል የምንለው እንደው ወደ ኃጢአቱ ለመውደቅ ከኃጢአቱ ላለመውጣት ያለውን ፈተና እናውቅ ዘንድ መጻሕፍት ምን ይሉናል ለሚል ነው። በብሉይም በሐዲስም ይህን የሚመስል ነው። እንግዲህ ሁሉም ነገሮች ነው። ይህም ብቻ አይደለም። እንዲያው ግለ ወሲብ ወይም ደግሞ የዝሙት መንፈስ ብቻ አይደለም። በምኞት የሚመጣ ምኞት የምትጸንሰው ኃጢአት ይህን ብቻ ሳይሆን ሌሎቹም ልማዶች ማለት ነው። በቀለል ባለ ነገር እንኳን አስቀድመን እንዲሁ በተራ አንደበት ብዙዎቹ ጋር አፋችን እናስለምደዋለን። ሌሎቹ ስነ ስርዓት ያላቸው የዲሲፕሊን ሰዎች መናገር የማይችሉት በአንደበታቸው ሊገልጹ የማይችሉትን ብዙዎቹ እናለማመዳለን አፋችን ቁጭ ብለንም ሴቱም ወንዱም። ከዚያ በኋላ ምኞቱ ይመጣል፣ ወደ ተግባሩ የመግባት ነገር ሊኖር ይችላል። መጠንቀቅ ያስፈልጋል። እና አሁን እንግዲህ ወደ ዋናው ወደ ጠያቂያችን ሀሳብ ተመልሰን ከዚህ ችግር እንዴት ይዳኑ ብለን ለመምከር ስንፈልግ የመጀመሪያው ነገር ሁላችንም ከጎኖ ቁመን በዚሁ ኃጢአተኛ ሕይወታችንም በዚህ ደካማ ሕይወታችንም ቢሆን ስሙን ጠርተን ስማን ስማን ካልነው የኃጢአተኞችንም ድምፅ የሚሰማ አምላክ ስለሆነ የመጣበትም ዓላማ እስከ ሞት ያደረሰውም የጸደቁትን ለማዳን ሳይሆን ኃጢአተኞችን ለማዳን ነውና ከአዳም ኃጢአት በኋላ በአዳማዊ የተፈጥሮ ባህሪ በኃጢአት ውርስ 5500 ዘመን ምንድነው መርገመ ሥጋ መርገመ ነፍስ፣ ሞተ ሥጋ ሞተ ነፍስ የተፈረደባቸውን የአዳምን ልጆች ለማዳን የመጣው እኛን ኃጢአተኞችን ሁላችንም ለማዳን እንጂ ሌላ ዓላማ አልነበረውም። እና አሁንም ማንም ሰው ተመልሶ ንስሐ ገብቶ እንዲድን እንጂ በኃጢአት ወድቆ በኃጢአት ሙቶ እንዲቀር የሚፈቅድ አምላክ አይደለም። በነቢዩ ላይ አድሮ ይፈቅድ ሞቶ ለኃጥእ አላግባቶ፣ የኃጢአተኛውን ሞት አልወድም መመለሱን እንጂ ይላል በንስሐ ሕይወት። በሌላም ተመለሱን ይመለሳለሁ ነው። እናንተ እመኑ፣ ኃጢአታችሁን በደላችሁን ተጸጸቱ፣ እኔ ደግሞ ይቅር እላለሁ። አዎ ለዚህ ነው መቼስ አባቶቻችን ኃጢአታቸውን የታዋችሁላቸው ይታውላቸዋል፣ የያዛችሁባቸው ደግሞ ይያዝባቸዋል፣ የፈታችኋቸው ይፈታሉ፣ ያሰራችኋቸው ይታሰራሉ። ይህን ማለት ካህኑ የግድ ስለጠላን ስለወደደን አንዱን የሚፈታ አንዱን የሚያሰራ የሚያስር እንደ ምድራዊ ስልጣን አድሎ የሚፈጸምበት ዳኝነት አይደለም። የካህኑ ከልብ ተጸጽተው የመጡትን እንዲፈቱ ታዘዋል። ትእዛዝ ስለሆነ የሰጣቸው የስልጣን እርከን ይሄ ነው። የታሰሩት አንፈታም ብለው በኃጢአታችን ተመክረው ተገስጸው ተለምነው ደግሞ እምቢ ያሉትን ደግሞ ስላልፈቱ ካህናቶቹ ኃጢአቱን እግዚአብሔር በዚህ ምድር ወክሏቸው ያሉ ስልጣን ሰጥቷቸው ያሉ ካህናት እግዚአብሔር ይፍታ ብለው ናዘውት ቀኖና ሰጥተውት ለመፈታት ፈቃደኛ ያልሆነው ሰው ታስሮ ይቀራል። ታስሮ ተገንዞ ተጠቅልሎ እስከ ወዲያኛው ዓለም ድረስ ፍርዱ ሊጸናበት ከዳግም ምጽአት በኋላም ከዕለተ ምጽአት በኋላም ደግሞ የሚታሰርበት ማሰሪያው የሚሰቃይበት የነፍስ መከራ ሁሉ ይጸናበታል፣ እጥፍ ድርብ ይሆንበታል ለማለት ነውና ዛሬም በሲኦል በግዞት ይቆያል ማለት ነው። ስለዚህ አባቶቻችን ከዚህ ማሰሪያ ከዚህ ፈተና ሊያወጡን የሚችሉበት ስልጣነ ክህነት ስለተሰጣቸው ያን ለመናገር ነው። ስለዚህ እርስዎ የመጀመሪያው ነገር ወስነው የመጀመሪያው ነገር ወደ ንስሐ ለመምጣት ከዚህ ኃጢአት ለመላቀቅ ለአንዴና ለመጨረሻ ለመታው የመወሰን ሐሳብ ይኖረዋል። ትግሉ፣ ፈተናው፣ ጦርነቱ በውስጡ እንዳለው ነው። በቃ አሁን እያሳዩን ያለ እንደነገሩን ከሆነ በጣም እየተጸጸቱ ነው፣ ተመልሰዋል። ጥሩ ነገር ነው፣ ለእኔ ደስ ብሎኛል። እስካሁንስ ኑረውበት ይላል ኃጢአቱን። እንግዲህ እኛም እኮ ፈልገን አላገኘነውትም፣ እግዚአብሔር ይመስገን ራስዎትን ስላመጡ ነው። እኛ እንጸልያለን ብለናል፣ እናስተምሮታለን ብለናል። እርስዎ ደግሞ ወስነዋል ማለት ነው። ከዚህ በኋላ የሚጸልዩዋቸው ጸሎቶቹን በእያንዳንድ ቀኑ ምን እንደሆነም እንመክረውትና እንገስጸውትና እንዳሉትም ያሉትን ጸሎት ብዙ ብዙ በመጨናነቅ ከአቅመዎት በላይ የሆነ ጊዜም ሳይኖረዎት መንፈሰዎትም ሳይረጋጋ ይህን ለመጸለይም ደግሞ ጸጋውም ሳይኖረዎት እየተጨናነቁ ፈተና ውስጥ እንዳይገቡ በደረጃው ከዕለት ከዘወትር ጸሎት ጀምሮ ከውዳሴ ማርያም ጀምሮ ከእሷ በላይስ ምን አለና ምን አለ? የልጁ ኃይል የተሞላበት ነው። ውዳሴ ማርያም አባቶቻችን እነ ቅዱስ ኤፍሬም ከምግብ ላይ ከልብስ በላይ ከሌላ ክብር በላይ ናት ብለው እንደ ምግብ እንደ ልብስ እንደ መጠጥ እንደ ዕለት ዕለት ሕይወታቸው አድርገው ውዳሴዋን ቅዳሴዋን እና አባ ሕርያቆስ ማለት ነው ሲጸልዩ የነበረው የአንድነት የሶስትነት ምስጢር በዚያ ነው። ነገረ ምስጢረ ሥላሴ ነገረ መለኮት በዚያ ውስጥ ነው። ምስጢረ ሥጋዌ ሁሉም ነገር። ስለዚህ ውዳሴ ማርያም መድገም ቀላል ጸሎት አይደለም ለማለት ነው። ሌሎቹ እንግዲህ መዝሙረ ዳዊትም ማንበብ አባታችን ንጉሱ ዳዊት ከብዙ ፈተና የሚድንበት ትልቁ መሳሪያው የነበረ ነገር ነው። ስለዚህ አሁን እርስዎን እንደው ሐሳቤን ጠቅለል እያደረኩ ስመጣ በዋናነት በውስጥ መስመር ማግኘት ይኖርብናል። የዕለት ዕለት ክትትል ነው። እንግዲህ ይህ የነፍስ ሕክምና ይህ ከወደቁበት እዚህ ፈተና እርስዎ ፈጽሞ እስከሚፈወሱና ከውስጥ ወጥተው ነፃ እስከሆኑ ድረስ ተከታታይ የነፍስ ሕክምና የመንፈስ ሕክምና ያስፈልገውታል። በቃሉ ነው የምንመክረውት። ዛሬ ምን ተሰማ ነው? ይህ ርኩስ መንፈስ በቅዱስ መጽሐፍ እንደተነገረ ሰዓት እየለየ የሚመጣ እንደ ጨረቃ በሽታ ማለት ነው። በዚያ በለመደው ያንን ሰው በሚፈትንበት ሰዓት እየመጣ ያንን ምኞት በሕይወቱ ላይ ያነግስበትና አስቸኩሎ አፋጥኖ እንዲፈጽም ያደርገዋል። ያንን ሰዓት ለይቶ ከማወቅና በዚያ ሰዓት ደግሞ ከዚህ ፈተና ለመጠበቅና ከዚህ ምኞት ለመሰወርም ምን ማድረግ እንዳለበት ሳይቀር በሕይወቶት ሁሉ የዕለት ዕለት ክትትል ማድረግ አለብን እና እግዚአብሔር ይባርከዎት እንጂ በጣም ትልቅ እምነት ሆኖ ስላየሁት እንኳንስ መጡ ወደዚህ የተቀደሰ ፕሮግራማችንና እንኳንስ አነጋገሩ። ከኛም በላይ እጅግ በእውቀትም በመንፈስም በብቃትም በቅድስናም የከበሩ አባቶቻችን ስላሉም ቅድስት ቤተ ክርስቲያናችን የጸጋው ግምጃ ቤት ናት። አባቶቻችን ቢጸልዩልን፣ በመስቀሉ ቢባርኩን፣ አይዟችሁ ብለው ቢያጽናኑን፣ ቢያስተማሩን፣ ቢያስተምሩን ቅዱስ ቃሉን ማለት ነው፣ ቢመክሩን፣ ቢገስጹን የምንድንባት ቤተክርስቲያን፣ ሕይወት የምናገኝባት ቤተክርስቲያን ስለሆነች በዚህ ሁሉ ደስ እያለዎት ተጽናንተው ቀጣዩን የመንፈስ ትግል እንዲያከናውኑ መክረዎታለሁ። ይህንን ጸሎት እያደረግኩ ይህን የንስሐ ሕይወት ተቀብዬ መልሼ ኃጢአቱን ደገምኩት ብለው በተስፋ መቁረጥ ውስጥ መቀጠል የለብዎትም። እንዴት ለረጅም ጊዜ የተዋጋዋት መንፈስ አይደለም እንዴ? አንዳንድ ጊዜ ራቅ ሲል፣ አንዳንድ ጊዜ ቀረብ ሲል እንዲህ እያለ ብቻ ተስፋ እስከሚቆርጥ ሰይጣን ከለመደው ሕይወት ውስጥ ለመውጣት ጭንቅ ስለሚሆንበት እሱም መጨረሻ ነው። ጌታን እኮ እስከ መስቀል ድረስ የሰይጣንን ድፍረት አይተነዋል አይደል እንዴ? አምላኬ አምላኬ እያለ መስቀል ላይ ያንን በለበሰው በተዋህደው ስጋ የሚናገረውን በስጋ ባህሪ በስጋ አካል ያንን ድምፅ በሰማ ጊዜ እኮ ተስፋ አልቆርጥ ብሎ ከዚያ በፊት እኮ ሲመላለስ በዚህ ምድር ላይ የጌታን አምላክነት አይቶ ነበር አይደለም እንዴ? የሞተ ሲያስነሳ፣ ድውይ ሲፈውስ፣ ያን ሁሉ ታምራት ሲናገር፣ በመለኮታዊ ኃይሉ ብዙ ነገር ሲያደርግ ያየ ሰይጣን ተስፋ አልቆርጥ ብሎ ይሄማ ሩቅ ብእሲ ነው ወይም እንደ አዳም እንደ አባቱ ጻዕረ ሞት ይዞት ይቃትታል ብሎ እኮ ጠጋ ብሏል በመስቀሉ ላይ። ለዚህ ነው በነፋስ አውታር በእሳት ጃንጀር ወጥሮ ሲያስቀባጥረው የሰማነው መስቀሉ ላይ። እና ሰይጣን ደፋር ነው፣ ተስፋም አይቆርጥብንም እኛን ማጣት ሁሉ።